ፌዴራል ፖሊስና ፍትህ ሚኒስቴር በጋራ በሰሯቸው የማጣራት ስራዎች የዋቻሞ ዩኒቨርሲቲ ፕሬዝዳንት ዶክተር ሀብታሙ አበበን ጨምሮ የዩኒቨርሲቲው የስራ ኃላፊዎች በቁጥጥር ስር ውለዋል። የስራ ኃላፊዎቹ በሙስናና ሀብት ምዝበራ ተጠርጥረው ነው በቁጥጥር ስር የዋሉት። ፋና ብሮድካስቲንግ ኮርፖሬት ግንቦት 4 ቀን 2016 ዓ.ም ማን ይጠየቅ በሚል የምርመራ ዘገባው በዩኒቨርሲቲው የተለያዩ የአሰራር ጥሰቶችና የሀብት ምዝበራ መኖሩን አጋልጦ ነበር። ለመሆኑ የዘገባው ይዘት ምን ነበር?
ለአንድ ዓመት ከሆነ እርግጠኛ አይደለም።
ደብዳቤው ሰነዱ እጄ ላይ አለ።
እንትኑን አላውቀውም።
እርስዎ ባየ በነካ ነው ወይ የሚከፈሉት?
ባየ በነካ ሳይሆን መጀመሪያውኑ የስልጠና ፕሮጀክት ሲያዝ proposal ውስጥ አስገብተን የምናጸድቀው ነው እያልኩ አይደል?
ስንሰራ እኮ ግዴለሽ ሆነን አይደለም የምንሰራው፣ በጥንቃቄ ለመስራት ጥረት እናደርጋለን።
ዶክተር።
ለምን መሰለህ፣ እዛ ጋር አሁን ቃል በቃል የተጻፈችው ልዩ ጥቅም ሌላ ለማይሰጥ ከሆነ የሚለው article ለኛ ግልጽ አይደለም። ለዚህ ሰውዬ አንድ ዓመት የነበረውን ፕሮጀክት ሁለት ማድረግ ልዩ ጥቅም ሊሰጥ ይችላል የሚል እምነት አለ።
ያ ተጀምሯል። እኔ አሁን planting ኡን ነው እያልኩ ያለሁት። Planting ኡ አልተጀመረም።
ክፍያ ግን ተፈጽሞ እና ወደ እንቅስቃሴ ተገብቷል።
ክፍያ ተፈጽሟል
እስከዛ ድረስ original ኡ ለእርስዎ እጅ አልደረሰም።
የፋና የምርመራ ጋዜጠኞች ቡድን በዘገባው በዩኒቨርሲቲው አሉ የተባሉ የፋይናንስ አሰራር ጥሰቶችን፣ ፈቃድ ለሌለው ድርጅት የኮንስትራክሽን ስራ መሰጠቱን፣ በአበል መልክ የተጋነነ ክፍያዎች እንደሚፈጸሙ አመላክቷል። ከዚህ ሌላ ከሕግና አሰራር ውጭ ጨረታዎች ስለመሰጠታቸው፣ በዩኒቨርሲቲው በግዢና ፋይናንስ አስተዳደር የአሰራር ጥሰቶች ስለመኖራቸው በዘገባው አካቶ ነበር።
በምንሰራው እኮ ኃላፊነት ቦታ ላይ ማለት ነው። ትንሽም ቢሆን እኮ የምናገኘው ጥቅማ ጥቅም አለ።
ይሄ ግን እኮ ትንሽ አይደለም፣ ሚሊዮኖች ነው። በነገራችን ላይ ሲደማመር
ይሄ ሚሊዮን ለተመስገን ተከፍሏል እንዴ?
ይሄው ይሄ እኮ ባንክ እኮ የመጨረሻው ወረቀት እኮ ነው።
ታዲያ ይሄ ሁሉ ለኔ እንደተከፈለው?
ይሄው ዶክተር፣ እዚህ ላይ ለምሳሌ 19,500፣ እዚህ ላይ 11,700፣ እነዚህን ስንደምራቸው ሚሊዮን ይሆናሉ። ሚሊዮን እኮ የሺዎች ድምር ነው ዶክተር።
እኔ ሚሊዮንም አንድ ጊዜ ገብቶልኝ አያውቅም።
ፕሮጀክቱ almost ተከፈለ አይደል? ገንዘቡ
እርስዎ ሳያውቁ ማለት ነው። እሺ፣ ከባንክ ሂሳብ ተቀንሰው የሚከፈሉ ክፍያዎች በማንኛውም አይነት የመንግስት ፋይናንስ አስተዳደር መመሪያዎች መሰረት ህጋዊነትና ተቀባይነት የሌላቸው መሆኑ ይታወቅ ይላል። ህጋዊ አይደሉም፣ ተቀባይነት የላቸውም ብለዋል። እስኪ አብራሩ።
ያው እንደዛ ነው።
ከምርምር ውጪ ለዚህ ተጠቅመናል የሚለውን ምክንያት እስካላመጣ ድረስ ለዶክተር ጸደቀ ገንዘብ መልስ ተብሎ ከሆነ የተጻፈው።
ያነሱት ግን ውሃ የሚቋጥር ሀሳብ አይደለም።
እንዴት ነው? ምክንያቱም የትኛው ነው ለአንተ ውሃ የሚቋጥረው?
ፍቃድ
እኮ እሱን እናጣራለን። እሱን እናጣራለን።
የለውም።
መጀመሪያም ይኸውልህ ይሄ ድርጅት ሲገባ እኛ
የለውም እኮ አልኩህ። አቶ ሙላቱ፣ እርሱ የሚጋጭ ነገር እያወሩ ነው። በነገራችን ላይ እናጣራለንና ቅድም የለውም ብለውኛል። እንደሌለው እያወቅን
እኮ አሁን ምንድነው መጀመሪያ ሲገባ ይሄ ድርጅት እኛ እንደ ክፍል involve አላረግንበት።
በዩኒቨርሲቲው በ6 ወራት ብቻ እስከ 1496 ቀናት አበል መከፈሉንም በዘገባችን ዳሰን ነበር።
2 ሚሊዮን 227 ሺህ ብር ለአንድ ግለሰብ የስራ ኃላፊ ለሆኑ አመታዊ ኪራይ ደሞዛቸው ሲያንን ያክል ያክላል።
እኔ እውነት ለመናገር to be honest genuinely ነው የምናገረው። አሁን የጠየቀው ጥያቄ ተገቢ ነው ብዬም አላስብም።
ጥያቄ በኋላ ቢመጣ ግን ማን ነው የሚጠየቀው?
በየትኛው?
ከዚህ በፊት በተከፈለው በተንቀሳቀሰው።
ሁላችን ለምንሰራው ስራ ተጠያቂ ነን።
ማነው ተጠያቂ?
ለዚህ ለእንትኑ የሚመለከተው ኃላፊዎች ናቸው።
እኔ ነኝ እንደ የኦክሲጂን plant ውል የፈረምኩት። ውሉ የት እንዳለ፣ መቼ ውል እንደተገባ፣ ከማን ጋር እንደተገባ እኔ በጭራሽ አላውቅም። ኮንትራክተሩ ጥቁሩን፣ ቀዩን፣ ነጩን አላውቅም።
ምክንያቱም ይሄ መንግስትን እጅግ የሚጎዳና ጸረ መንግስት አሰራር ሊሆን ስለሚችል አልተለመደምም፣ አይለመድምም፣ ማኑዋሉም አይፈቅድም።
ግን ሰነዱ ሲላክ የእርስዎ ስም ታጥፎ እንዲጠፋ ተደርጓል።
አይለየሁትም። እሱ እኔ አላውቀውም እሱን።
ፋና ብሮድካስቲንግ ኮርፖሬት የፍርድ ሂደቱን ተከታትሎ በችሎት ዘገባዎቹ የሚያቀርብ ይሆናል።
በነገራችን ላይ የሸዋ ከዚሁ ከዩኒቨርሲቲው ጋር በተገናኘ የትምህርት ሚኒስቴር ለዋቸሞ ዩኒቨርሲቲ ተጠባባቂ ፕሬዝደንት እንዲሆኑ ዶክተር ዳዊት ሀይሶን ስለ መሾሙ ተሰምቷል። ከማምሻውን ከወጡ ዘገባዎች መካከል አንዱ ነው።